በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማንቂያው ደወል እየተደወለ ነው በሁሉም ቦታ። እጅግ በሚደንቅና በሚገርም ሁኔታ እግዚአብሔር ትውልዱን እያነቃ ነው። እኛ አንቂዎች አይደለንም። የሚያነቃን ማን ነው? እኔንም እናንተንም የሚያነቃን እግዚአብሔር ነው። እኔንም እናንተንም የሚያበረታን መንፈስ ቅዱስ ነው እንጂ ሰዎችማ ደካማ ነን። በምራቅ ትንታ የምንሞት፣ የምራቅ ማዋጫ ዕድሜ ያዝን፣ መቃብር ድረስ የማይወስድ እግር ያለን፣ የማናውቃት የወባ ትንኝ የምትገለን፣ ካሁን በኋላ ስለሚሆነው ነገር የማናቅ፣ እጅግ ለነበር የምንቸኩል ድካም ያለብን ነን። ነገር ግን ኃያሉ እግዚአብሔር ኃይሉን ወደኛ እየላከ ትልልቅ ስራዎችን ይሰራል። በዚህም ዘመን እግዚአብሔር ለቤተ ክርስቲያናችን ትልቅ ስራ እየሰራ ደወሉን እየደወለ ነው። ይሄንን ደወል የሰሙ ሁሉ ወደ ቤተ ክርስቲያን እየገቡ ነው። መግባት ብቻ አይደለም፣ በቤተ ክርስቲያን ለመኖር እየወሰኑ ነው። ምንድነው የማንቂያው ደወል? ለምንድነው የምንነቃው? ኢየሱስ ክርስቶስ ምን አለው ቅዱስ ጴጥሮስን? ከሱ ጋር ያሉትን ሶስቱን መከራ ሲመጣ ተነሱ፣ ሰዓቱ ደርሷል፣ ጸልዩ አላቸው። በጌቴሰማኒ ተኙ። አነቃቸው፣ ተኙ። ሁለተኛም ላይ አነቃቸው፣ ተኙ። ሶስተኛ ላይ ሊነሱ ሲሉ እንግዲህስ ተኙ አለ። እግዚአብሔር አምላካችን በተለያየ ጊዜ ያነቃል፣ ንቁ ይላል፣ ይደውላል፣ ድምፅ ያሰማል። ሰዎች እንኳን የሚላኩ ቢጠፉ እግዚአብሔር ተፈጥሮን፣ ሳር ቅጠሉን፣ አራዊቱን እያስነሳ ዙሪያችን በእሾክ እያጠረ በመከራና በችግር ውስጥ እግዚአብሔር ያጸናናል። እግዚአብሔር ያነቃናል። ነገር ግን አንቅቶን አንቅቶን መጨረሻ ላይ ለጥሪው መልስ መስጠት እምቢ ስንል እንግዲህስ ተኙ ይላል። ይሄ የመጨረሻው ተስፋ የመቁረጥ ንግግር ነው። ተስፋ አድርጎ አድርጎ እግዚአብሔር አባብሎ አባብሎ አብዝቶ ወደ ቤቱ ጠርቶን እምቢ ስንል በቃ የመጨረሻ ደረጃ በሰይጣን ቁጥጥር ስር ወድቀን አምላክነቱን ስንክድ እንግዲህስ የራሳችሁ መብት ነው ይላል። እግዚአብሔር ማንንም አስገድዶ በኃይል ወደ ቤቱ አያመጣም። እግዚአብሔር የፍቅር አምላክ ነው። ቢያስገድድ ኖሮ ይሄ ቦታ ሀገር ሁሉ ይመጣ ነበረ። ሁላችንም በነፃ ፈቃዳችን ነው የመጣነው። ጴጥሮስን እንግዲህስ ተኛ፣ እንግዲህስ ተኙ አለ። እግዚአብሔር እንዲህ እስኪለን መጠበቅ የለብንም። ባነቃን ሰዓት፣ በቀሰቀሰን ሰዓት ማቄን ጨርቄን ሳንል ምክንያት ሳንፈጥር መምጣት አለብን። በተለይ በተለይ አሁን ባለንበት የመጨረሻው ዘመን ጊዜ ተፈጽሟል። መጽሐፍ ቅዱስን ለሚያነብ ሰው አሁን የሚሆነውና የምንሰማው ነገር እንግዳ ነገር አይደለም። ሁሉ ነገር የተጻፈ የመጨረሻው ዘመን የዋዜማው ዋዜማ ላይ ነው ያለነው። አምላካችን ኢየሱስ ክርስቶስ ሊመጣ፣ ይቺ ዓለም በአራት ነጥብ ምዕራፏ ሊዘጋ፣ ምድር በማህፀኗ በአደራ ያስቀመጠቻቸውን ሙታን ለእግዚአብሔር ልትሰጥ፣ ሚካኤልም ቅዱስ ሚካኤል በትንቢተ ዳንኤል ምዕራፍ 12 ላይ እንደምናነበው አዋጅ አዋጅ አዋጅ፣ የተኛችሁ ንቁ ሊል የመጀመሪያውን መለከት ሲነፋ የሥጋ ቅርፊት አንድ ቦታ ሊሰበሰብ፣ በሁለተኛው አዋጅ ፍጹም በድን ሊሆን፣ በሦስተኛው አዋጅ እኔም እኔ ነኝ እናንተም እናንተ ናችሁ። ንጉሡም ይመጣል። በጎች በቀኝ ፍየሎች በግራ ይቆማሉ።
ዛሬ በማንቂያው ደወል የነቁ፣ ንስሐ አባት የያዙ፣ የቆረቡ፣ በበጉ ደም የታተሙ በቀኙ ሊቆሙ ቀጠሮ ተይዟል። ጊዜው አሁን ነው። አምላክ ሊመጣ ኃጥአንን በግራ ሊያቆም ዘመን ተፈጽሟል። የ666 አዋጅ በዓለም ላይ ታውጇል። ራእይ 13 ላይ የአውሬው ምልክት የሌለው ሊገዛ ሊሸጥም አይችልም የተባለው አሁን ተግባራዊ የሆነ ነው። ብራስልስ ውስጥ፣ ቤልጅየም ብራስልስ ውስጥ ያለው ልዑሉ ኮምፒውተር ስራውን ጀምሯል። የዓለም መረጃ በሙሉ ማንነቱ ወደዛ ኮምፒውተር እየገባ ነው። እኔም እናንተም መረጃችን ወደዛ ይገባል። ከዛ በኋላ ምን ይሆናል? የ666 የአውሬው መንፈስ የዚህ ዓለም የመጨረሻው መስፍን ወይም ንጉሥ፣ የሰይጣን ቀጥተኛ አምባሳደር እስራኤል ውስጥ ይወለዳል፣ ይመጣል። በእግዚአብሔር ቤተ መቅደስ የራሱን ስዕል አስሎ የእግዚአብሔርን ስዕል የእግዚአብሔርን አምልኮ አስቶ እኛ በመስቀል እንደምናምነው ክርስቲያኖች ያን ጊዜ ደግሞ የሰይጣን የሆኑ ሁሉ 666ን ግንባራቸውና እጃቸው ላይ ይቀበራሉ። ይሄን ያልተቀበረ ባንክ ቤት ገንዘብ ማውጣትም ማስገባትም ነዳጅ መቅዳትም መገበያየትም አይችልም። አሁን ይሄ ምልክት ተጀምሯል። ዓለም ሩጫዋን በጀመረችበት ቦታ ሩጫዋን ትጨርሳለች። እስራኤል ውስጥ የዘመን መጨረሻ ነው። መንፈሱ አሁን በዓለም ላይ እየሰራ ነው። ክርስቶስ በማቴዎስ 24 እንደነገረን በመጨረሻው ዘመን ጦርንም የጦርንም ወሬ ትሰማላችሁ። ይህ ሊሆን ግድ ነው። አትጨነቁ። ረሃብ ይሆናል በልዩ ልዩ ስፍራ፣ ጦርነት ይሆናል። ወንድም ወንድሙን ለሞት አሳልፎ ይሰጣል። ያን ጊዜ ፍቅር ይቀዘቅዛል። በዚያ ዘመን እንዲያውም ይላል መድኃኒት የሌለው በሽታ ይመጣል አለ። እውነት ነው። አሁን ቻይና እንዴት ነው እየተጨነቀች ራሷ ተጨንቃ ዜጎቿ እየረገፉ በኮሮና ቫይረስ ዓለም ጭምር እየተጨነቀ እኮ ነው። ወደ ቻይናም የሚሄድ ጉዞውን አቁሟል። ከቻይናም ሰው ሲመጣ መድሎና መገለል ደርሶበት እንዳትመጣብኝ ተብሏል። አይታችኋል። በቀደም ነግራችኋለሁ። ሌላ ቦታ እናት ከልጇ ጋር አንድ ቤት ስትኖር በዚህ ቫይረስ በሽታ ተያዘች። ልጅሽን ከነካሽ ልጅሽም ትሞታለች፣ አንቺ የቀረሽ አንድ ቀን ነው ተባለች። ሕፃኗ መታ እንደ ድሮ እማዬ ብላ ልታቅፈው ስትል እንዳትነኪ፣ ከነካሽኝ ትሞቻለሽ ልጄ፣ ከዚህ በኋላ የምሆነውን አልነግርሽም፣ ሲሆን ታይዋለሽ። ናፍቀሽኛል እማዬ ልቀፍሽ አለች። እንዳታቅፊኝ። ደመና ላይ እንዲሁ በሐሳብ አቀፈች ልጇን። መቀራረብ ቀረ። በዛው ያች እናት ሞተች። አስቡ። አሁን ይሄ ወደዚህም የማይሆንበት ምንም ምክንያት የለም። መፍትሄው እግዚአብሔር ነው። አባት ልጁን መሳም የማይችልበት፣ እናት ልጇን ጡት ማጥባት፣ መሳም፣ እጇን መጨበጥ የማትችልበት፣ አብሮ ጉባኤ መማር፣ ማስቀደስ፣ እድር፣ እቁብ፣ ማህበራዊ ኑሮ መሳተፍ የማይቻልበት፣ ደህና ዋልክ ደህና አደርሽ ተብሎ የእግዚአብሔር ሰላምታ መሰጣጠት የሚያቆምበት ዘመን እየመጣ ነው። በዚህ ዘመን ሰው የሚተርፈው ወደ እግዚአብሔር ከመጣ ብቻ ነው። ላለመምጣት ምንም ምክንያት የለንም። ዓለም አብያተ ክርስቲያናቶቻቸውን ዘግተዋል። ግብረ ሰዶማውያን ሆነዋል። እንስሳት እንኳን በማያደርጉት ግብር ሰዎች ወንድ ከሴት ጋር እንደሚተኛ ሕጋዊ በሆነ መንገድ ከወንድ ጋር ቢተኛ ይገደል ነው ሕጉ። ዛሬ ሕጋዊ ሆነው መላው ዓለም የወንድ ለወንድ የሴት ለሴት ጋብቻን አጽድቋል። ኢትዮጵያም እንድታጸድቅ አሁን ከፍተኛ ጫና እየደረገባት ነው። ይሄን ካላደረግሽ እድር ብድር የሚባል እርዳታ ብድር የሚባል ነገር ሊቆም ነው እያሏት ነው። ልናባርሽ ነው እያሏት ነው። በዚህ ዘመን ጅምላ የሚጨርስ ትውልድ እንዳይተካ የሚያደርግ የሰውን አእምሮ ማስተዋል ነስቶ ሩሃንያ በተባለ መንፈስ፣ ሩሃንያ ያጋንንት መንፈስ፣ የቡዳ መንፈስ ሴቷ ውስጥ ይገባና ድምጿን አጎርንኖ ወንድ ነኝ እንድትል እያረጋት ነው። ቅርጿን እየቀያየረ ጺሟን እያበቀለ ባል ነኝ እንድትል እያረጋት ነው። ወንድ ውስጥ ደግሞ የሴቷ መንፈስ ገብታ እኔ ሴት ነኝ ጾታዬ ይቀየር እያስባለ ነው። አሁን የኛ ዘመን ከእንግዲህ ጥቂት ነው። ይብላኝ ከእንግዲህ ለሚወለዱት፣ ይብላኝ ለልጆቻችን። ምን አይነት ሀገር ምን አይነት ሁኔታ እንደሚጠብቃቸው አስቡ። እዚህም ሀገር ላይ ህፃናት ወንዶች የተደፈሩ ነው። ከትልልቅ መስሪያ ቤት እስከ ትንንሽ በዚህ መንፈስ ዓለም እየተጠቃ ነው። ምንድን ነው የሚሆነው? አሜሪካን በሁለተኛው ዓለም ጦርነት ጃፓንን እጇን ለማሰጠት በሂሮሺማና በናጋሳኪ በሁለቱ ከተሞች ላይ የተከለከለ ቦምብ ጥላለች። ያ ትውልዱን ገሏል። ምድርን ከውስጥ ማህፀኗን ገልብጧል። ያዩት ሁሉ አይናቸው በጨረሩ ፈሷል። ከዛ በኋላ የሚወለዱ ሁሉ አየሩ ተበክሎ አካለ ጎደሎች ሆነዋል። በሚሳኤል በአቶሚክ ቦምብ ዘመን የምን ልጅ ነው ብሎ እስካሁን መውለድን የጠሉ ዜጎች አሉ። ያን ጊዜ ከተፈጸመው አውዳሚ የጦር መሳሪያ በላይ ግብረ ሰዶማዊነት ዓለምን እያጠፋ ነው። ለምን ትውልድ አይቀጥልም? ዘር መተካት የለም። ይሄ ጥፋት ነው። የእንስሳ እንስሳት እንኳን አያረጉትም። ሰው ከዛ አንሷል። ዘመን ተፈጽሟል። በዚህ ሰዓት የልጆቻችን ነገር ሊያሳስበን ይገባል። የማንቂያው ደወል ሊያነቃን ይገባል። ልጆቻችን ከማን ጋር ነው የሚውሉት? ከወላጅ ጋር እኮ ጥቂት ሰዓት ነው የሚያሳልፉት። ጥቂት ጥቂት ትምህርት ቤት ጓደኞቻቸው እነማን ናቸው? ምን አይነት ትምህርት ቤት ነው የተማሩ ያሉት? ምን አይነት የኢንተርኔት መረብ ውስጥ ገብተው ነው እየተጠመዱ ያሉት? በር ዘግተን ከሰፈር ዱርዬ ብቻ አንጠብቅ። በኢንተርኔት ከዓለም አቀፍ ዱርዬ መገናኘታቸውን አንርሳ። ልጆቻችንን በማለዳ ከእግዚአብሔር እናገናኝ። በዚህ ዘመን እኛ ከነቃን ትውልድ ማትረፍ እንችላለን። ካልነቃን ግን መንግስታት ሬሳ የሆነ ትውልድ ሊመሩ ይዘጋጃሉ። ቤተ ክርስቲያንም ባዶዋን ሙዚየም ሆና ትቀራለች። ትልልቅ ሕንፃ መስራት እናውቃለን። ትልልቅ አስተሳሰብ ያላቸውን ሊቃውንት በሃይማኖት በስነ ምግባር የታነጹ ልጆችን ግን ለማሳደግ እቅድ የለንም። እስቲ የትኛው ወላጅ ነው ዛሬ በልጁ ደስተኛ የሆነ? ሁሉም ሰው፣ አንዳንድ ሰው በልጁ ያለቅሳል። ወላጆች ለልጆች ይታዘዙ ያለ ነው የሚመስለው እንጂ ልጆች ለወላጆች ያለ አይመስልም። ግብረ ገብነት ጠፍቷል። መከባበር ጠፍቷል። ሽበት እየላጨን መስደብ ጀምረናል። አዛውንት የደከመ ሺህ ውበት ያላቸውን ክብር መስጠት አቁመናል። ለሀገር የለፉ፣ ለሀገር የደከሙ፣ በመከራ የተማሩ የድሃ ልጆች መቃብራቸው የት እንዳለ እንኳን አይታወቅም። መከባበር ጠፋ። የአባቶች ክብር ጠፋ። ጳጳስ ላይ ድንጋይ መወርወር፣ ጫማ መወርወር፣ ቲማቲም መወርወር፣ የበሰበሰ እንቁላል መወርወር፣ ካህናትን መስደብ፣ ማዋረድ ስራችን ከሆነ ቆይተናል። ግብረ ገብነት እየጠፋ ሄደ። ልጆቻችን ምን አይነት ሀገር ሊረከቡ ወዴት ነው እየሄድን ያለን? አሁን የማንቂያው ደወል ዋና ዓላማ ሲደወል በዚህ ሰዓት ወደ ቤተ ክርስቲያን፣ ቀጥሎ የምነግራችሁ ነገር አለ። ወደ ቤተ ክርስቲያን የማንቂያውን ደወል ስትሰሙ ኑ። በሰው፣ በጓደኛ፣ በኢንተርኔት፣ በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በፈለጋችሁት ቤተ ክርስቲያን በዚህ ሰዓት ኑ ልጆቼ እያለች ነው። ምክንያት ማቅረብ አይቻልም።
እግዚአብሔር ምክንያትን ሳይሆን ያመካኘውን ሰው ነው የሚጠይቀው። ዛሬ ብዙ ሰው ለእግዚአብሔር ጊዜ የለውም፣ ሰዓት የለውም። ለምን አትመጣም ስትሉት busy ነኝ ጊዜ የለኝም ይላል። መልአከ ሞት አንድ ቀን ሲመጣ ግን ጊዜ ይኖረናል በደንብ። ያልቻልነው ዛሬ እንጂ ያኔ አይደለም። ወደድንም ጠላንም ከፊታችን አንድ የምንጠራባት ቀን አለች። እግዚአብሔር ያስቀመጠውን ዕቃ አይረሳም። ማንም ሰው በምድር ላይ ዘላለም አይኖርም። መራራ እውነት ነው። አንድ ቀን በሞት እንወሰዳለን። በቀደም ነግራችኋለሁ። እስጢፋኖስ ቤተክርስቲያን አንድ ከፍተኛ ስልጣን ውስጥ ያለ ሰው፣ የመንግስት ስራ ውስጥ ያለ ሰው ቤተ ክርስቲያን ለምን አትመጣም ስለው፣ ምህረተአብ ቆይ ይቺን ወር ታገሰኝ፣ ኃይለኛ ዝግ አለ የምዘጋው አለ። እዘጋለሁ ሲሉ መዘጋት አለ። እበላለሁ ሲሉ መበላት አለ። ገንዘቡን ሰበሰብ ነው፣ ህንፃውን ሰራ ነው። የራሳችን ልጅ ለማሳደግ የብዙዎችን ልጆች ገደልን። የ1000 ሰው በጀት አምጥተን ለአንድ ልጅ ስናጎርስ እንዲያንቀው አደረግን። ብዙ ሀብት ሰብስበናል። ምን ዋጋ አለው? ሬሳ ዳር ያለ እህል ያየናል፣ እናየዋለን፣ አንበላውም። የማንኖርበት ቤት፣ የማንደሰትበት ቤት። ተማሪው ና ስትሉት ትምህርት ላይ ነኝ አልችልም፣ busy ነኝ። ትምህርቱ ሲጨርስ ሲመረቅ አሁን ደግሞ ስራ ላይ ነኝ፣ busy ነኝ። ከዛ ደግሞ ለምን አትመጣም? አሁንማ ትዳር ያዝኩ busy ነኝ። ከዛስ ልጅ ወለድኩ ልጅ ላሳድግ busy ነኝ። ከዛስ አሁን ደግሞ የልጅ ልጅ ወለድኩ ጊዜ ልስጥ ልምድ ላካፍል። ከዛስ መልአከ ሞት ይመጣል። መልአከ ሞት ሲመጣ እኔ አሁን አዲስ ሙሽራ ነኝ፣ የጫጉላ ሽርሽር ላይ ነኝ። መልአከ ሞት አንዴ ቆይ ማለት አይቻልም። ወይ ደግሞ ይሄን የመሰለ ህንፃ በ3 ሚሊዮን ብር በ20 ሚሊዮን ብር ሰርቼ አንድ ዓመት ሳልኖርበት አልመጣም ማለት አይቻልም። ዛሬ እግዚአብሔር በፍቅር ሲጠራን እምቢ አልን። በሞት ቀጠሮ ሲጠራን ግን እምቢ ማለት አንችልም። መቃብር ገብተን ጉድጓድ ገብተን ስራ መስራት አንችልም። የኛ ሰዓት የኛ ጊዜ አሁን ነው። የማንቂያው ደወል ተደወለ፣ እንምጣ። የስራ ቦታ አይመቸኝም አትበሉ። በገነት ውስጥ አዳም በድሏል። በሰዶም ውስጥ ሎጥ ተቀድሷል። እኛ ነን ዋናው ወሳኞቹ እኛ ነን። አንዳንዶቻችን ደግሞ አይ እኔ መጥቼ ምን አደርግለታለሁ ለእግዚአብሔር፣ እንዲህ ነኝ፣ ኃጢአተኛ ነኝ፣ አልገባም። ራሳችሁን አታሽሹ። ምንም ሁኑ ኑ። ኃጢአት ይኑርብህ፣ ዱርዬ ሁን፣ ሰካራም ሁን፣ ቃሚ ሁን፣ በፈለገ ኃጢአት ውስጥ ኑር፣ ግና እግዚአብሔር ይለውጣል። ከዛሬ እምቢታችን የነገ እሽታችንን ያህል መድኃኔዓለም እንምጣ። ሙሴ ና ሲለው ምላሴ ኮልታፋ ነዋል። እግዚአብሔር ካፈጮሌ ጋር ሳይሆን ከልበ ቅኖች ጋር ነው ያለው ውል። የልብ ቅንነት ነው። ሳናመካኝ ወደ እግዚአብሔር ቤት እንምጣ። በግፋ ለመርካት አለ ዛሬ። በቃኝ የሚል ሰው የለም ዛሬ። ታመን እንኳን አልጋ ላይ ተኝተን ቁረቢ ቁረብ ሲሉት ግሉኮስ እጁ ላይ ተሰክቶ ኦክሲጅን መጥቶ ሊሞት እኮ ነው። ኧረ ንስሐ ግባ ቁረብ። ቆይ እስቲ ቆይ፣ ለማንኛውም ትንሽ ቆይ፣ ምን ነው ቆይ እስቲ ምን ይታወቃል ከዳንኩ ብሎ ነው የመዳን ከዳንኩ ኃጢአት ሰራለሁ የሚል ተስፋ ስላለው በፍጹም ባለቀ ሰዓት እንኳን መቁረብ አይፈልግም። የማንቂያው ደወል አሁን ግን ሲደወል ለተዋሕዶ ልጆች ከዚህ የሚከተሉትን መልእክት እግዚአብሔር ያስተላልፋል። ልብ ብላችሁ ስሙኝ። የማንቂያው ደወል ወቅታዊ መልእክቶች፣ አንደኛ እግዚአብሔር በዚህ ዘመን ለኛ እያስተላለፈ ያለው መልእክት ቁጥር 1፣ እቺን ሃይማኖታችንን ቤተ ክርስቲያናችንን እንወዳለን አይደል? እንወዳለን። ቤተ ክርስቲያናችን እንዲህ እንዳማረባት እንድትቀጥል እንፈልጋለን። የተዋህዶን ጥፋት አንመኝም። ቤተ ክርስቲያናችን ፈርሳ ታሪኳ፣ አማኞቿ፣ ካህናቶቿ ጠፍተው ማየት አንሻም። የኛም ሕይወት ቤተ ክርስቲያን ስላለች ነው የመጣ ነው። ካህናት ስላሉ ነው ንስሐ ገብተን የምንቆርበው፣ ቅዳሴ የምናስቀድሰው፣ ጸበል የምንጠመቀው። ስለዚህ በማንቂያው ደወል እግዚአብሔር በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትቀጥል እኛም እንድንድን ከሚያስተላልፋቸው መልእክቶች አንደኛውና የመጀመሪያው የተዋሕዶ ልጆች በአሁን ሰዓት ንስሐ አባት ያዙ። ገዳማውያን አባቶችም መጽሐፍ ቅዱስም የሚነግረን እውነት ይሄ ነው። ንስሐ ካልገባን ምሕረተአብን አይቶ መመለስ አያጸድቅም። ምሕረተአብ የሚለውን ሰምቶ ማድረግ እንጂ። እኛ እግዚአብሔርን የምናሳይ መስታወት ነን። አንድ ንስሐ አባት ኦርቶዶክስ ሆኖ የተዋሕዶ ልጅ ሆኖ ንስሐ አባት የማይዝ ክርስቲያን ክርስቲያን አይደለም። አባት ያስፈልገናል። ሐኪም እኮ አለን። ሐኪማችን ጋር ሄደን እርቃናችን ልብሳችን አውልቀን ከዛስ ሊቀደን ሲፈልግም ለመታመም እንፈቅዳለን፣ እናምነዋለን። የስጋ ሐኪማችንን አምነን ልብስ ካወለቅን እንዲቀደን ለመታመም ከፈቀድን በትንሹ ሕመም ከትልቁ ሞት ለመዳን ከፈረምን ልክ እንደዚሁም ሁሉ የነፍስ ሐኪም የሆኑ ክርስቶስ በምድር የሾማቸው አባቶች ካህናትን መያዝ ግዴታ ነው። አባት ሁኑኝ ብሎ እነርሱ እንዲያክሙን መፍቀድ። ዛሬ ትልቁ ችግር ምንድን ነው? በፕሮቴስታንቱ ዓለም የተሰራብን ከባድ ስራ ህዝቡ ቄስ እንዲጠላ ማድረግ። ሆዳም ናቸው፣ ሰካራሞች ናቸው፣ ቀበቶ እያላሉ ነው የሚበሉት፣ የማይሉት ነገር የለም። እኛም ደግሞ እንስቅላቸዋለን። ኮሜዲው ለማስታረቅ ቄስ ሆኖ ባልና ሚስቱን 3 ጠርሙስ አረቄና 5 ድፎ ዳቦ ካልመጣ ሲል እንስቅላቸዋለን። ፓትርያርኩ ሊባርኩ ብለው መስቀል አወጣለሁ ብለው ተሳስተው ሽጉጥ አወጡ። ምነው አባቴ ሲላቸው አታካብድ ይቀየርልሃል ብለው መስቀል አወጡ ሲባል እንስቅላቸዋለን። ግን ያዋረድነው እራሳችንን ነው። የስጋ አባቱ ኃጢአት ቢሰራ፣ የስጋ አባቱ ሰክሮ ቢወድቅ ማነው አባቴ እንዲያደርገ ብሎ ፌስቡክ ላይ የሚጽፈው? ማነው ስለ አባቱ ክፉ የሚናገረው? የስጋ አባት ገመና እንሸፍናለን፣ የሃይማኖት አባቶቻችን እናወራለን። እነርሱ እኮ ስንት ነገር ያደርጓቸዋል፣ ግን አይናገሩም፣ ድብቅ ያደርጓሉ። ከእነሱ እንኳን አንሰናል ዛሬ። የስጋ አባት ሴምና ያፌት የአባታቸውን እርቃን ሸፈኑ። ዘፍጥረት 9:20። የከነዓን አባት ካም በአባቱ ላይ ሳቀ ራቁቱን አይቶ፣ እሱ ተረገመ፣ እነሱ ተመረቁ። አሁን የምዕራቡ ዓለም ትልቁ ተጽዕኖ ምንድን ነው? ይሄ ፕሮቴስታንት ቄስን እንዲጠላ ማድረግ። ነግሬያቸዋለሁ ከዚህ በፊት አንድ አውደ ምሕረት ላይ ቦንጋ አካባቢ አውቀው ቅዳሜ ቅዳሜ 8 ሱፍ የለበሱ ሰዎች ቄሱ አንዱ ቄስ ተንገዳግዶ ሲወድቅ ሰክሮ፣ እነዛ ደግሞ ሱፍ የለበሱ አይ የኦርቶዶክስ አባት፣ አይ እናንተ ወራዶች፣ ይኸው ሰክሮ ወድቆ፣ እነዚህ ነው ወይ የምትከተሉት ሲሉ ህዝቡ እውነትም እያለ ጴንጤ ሆነ። ኋላ ይደጋግሙታል ነገር ዲያቆናቱ ሰንበት ተማሪዎቹ አጠኑና ቅዳሜ ቀን ሄደው እኛ ሰክረው የሚወድቁ መምሬ ማን ናቸው ብለው ሄደው አጥንተው ይሄ ነገር ይቆራረጣል። ሄደው አጠኑና ሰክረው ገበያ ውስጥ ሲወድቁ እነዛ ሰዎችም እየጠቆሙ ሰውን ሲሰብኩ የተዋህዶን ገጽታ ሲያበላሹ ሄዱና መምሬ አቤት፣ ሰክረው ነው? አዎ።
የት ቤተክርስቲያን አገልጋይ ነው? እዚህ ወደ ገጠር፣ እዚህ ማርያም። የት ማርያም? እዚሁ ገጠር ገጠር እዚህ አካባቢ። እስቲ መታወቂያውን ሲታይ አቶ እና ሰው ቄስ ነው። ማን ነው ቅስና የሰጡት? ዲያቆን ነው የቀደ። እስቲ ተንሱ ይበሉ፣ የለም። እስቲ አዱ ይበሉ፣ የለም። እስቲ ውዳሴ ማርያም የሰኞ በግዕዝ የለም። እስቲ አባታችን አቡነ ዘበሰማያት በግዕዝ የለም። እስቲ በአረብ አማርኛ የለም። ምንም የለም። ለካስ ሌሎች ናቸው። ጥምጥሙን ነው፣ መቁጠሪያውን ቆቡን ነው። ከዛ መቼም አንዳንዴ መቼም ወጣቶቹን ንስሐ ገብተንበታል ነው ያሉኝ። እምቢ ላለ ሰው ጥፊም ጥምቀት ነው። በጠረባ ብለው ፊቱ ላይ ቆመዋል። እንካ ቅመስ እንካ ቅመስ ሲሉት እነዛ በቃ ከጎን ያሉት ፓስተሮች ናቸው። የሮጡ መጥተው አባታችንን ለምን ትመቷቸዋላችሁ? ለምን ትመቷቸዋላችሁ? አሉ። ምን ቸገራችሁ? የኛ የኦርቶዶክስ ቄስ አለ እንበልጠዋለን። እንዲህ ያደረጉ ብዙ ሰው ወሰዱ። ይህ ውስጥ ከተማ በአብይ ጾም 5 ሰዓት ላይ ክትፎ አዘው ልታዩ ትችላላችሁ። አውቀው አውቀው ቢራ ሲጠጡ ልታዩ ትችላላችሁ። ዘንድሮ አውቀው እኛን ልብስ ለብሰው መርካቶ እንደሆነ ቆሙ ቀሚሱ አለ፣ ምን ችግር አለ? እኛ አልነቃንም። ፌስቡክ ላይ ጠምጥመው ዋትሳፕ ላይ በ group በተለያየ ነገር የተዋህዶን ገጽታ ማበላሸት፣ ህዝቡ ንስሐ አባት እንዳይዝ፣ ንስሐ አባት ካልያዘ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። ሰይጣን ይሄን ለመስራት ካህን የማጥራት ስራ እየሰራ ነው። ስለዚህ ካህናት ሁሉ አንድ አይደሉም። ኤልሳዎች አሉ፣ ግያዞች አሉ፣ እውነተኞች አባቶቻችን አሉ። ሰዓታት አድርሰው ወይ ሌሊት ማህሌት ቆመው ኪዳን አድርሰው ቅዳሴ ቀድሰው ታቦቱን አክብረው ሶስቴ ዞረው ሕዝብ አስተምረው አሰናብተው ባርከው ደጀ ሰላም ገብተው በሽተኛ ጠይቀው ማታ የሰርክ ጸሎት መጥተው እህል እንኳን የሚጎርሱበት ሰዓት የሌላቸው ዳዊታቸውን አንግበው እርሻ የሚያርሱ ቀድሰው የሚያቆርቡ እውነተኞች አባቶች ካህናቶቻችንን ሕዝብ እንዲጠላ እያደረጉ ነው። እውነተኞቹን ተከተሉ፣ አጭበርባሪውን ተዉት። ሁሉ እኛን አይወክልም። በአንዱ ብዙዎች አይገለጡም። በደካማው ብርቱዎችን አንጨፍልቅ። ቄሶች ሁሉ አትበሉ በአንዱ ቄስ ድካም፣ ሰባኪ ሁሉ አትበሉ በምህረት አብ ድካም፣ ዘማሪ ሁሉ አትበሉ በአንድ ዘማሪ ድካም፣ ሴት ሁሉ አትበሉ በአንዲት ሴት ድካም፣ ባል የሚባል የለም ዘንድሮ አትበሉ በአንድ ወንድ ድካም። መበደልና አለመበደል አዳማዊነት እንጂ የጅምላ ጉዳይ አይደለም። ስለዚህ እንንቃ። ካህን ንስሐ አባት የሌለው ሰው ደካማ ነገር ሊኖራቸው ይችላል። ሰው ናቸው። ሰውን በዝርዝር እንዳታዩ፣ እንዳጠቃላይ እዩ። ሰውን ሰው ማለት በቂ ነው። በሁለት ዓይን እያዩ ከሰው ጋር መኖር አይቻልም። በአንዱ አይቶ በአንዱ እንዳላዩ ነው። ሆደ ሰፊ ልበ ሰፊ ነገር ኃላፊ መሆን ያስፈልጋል። እንደ ስጋ ድካም አለባቸው። ዳዊት በደለ ይላል፣ በዝሙት ወደቀ። ዳዊትን ሊያሳጣ ነው። ብርቱዎችም ይወርቃሉ ሊለን ነው እግዚአብሔር። ሶሎሞን ወደቀ ይላል፣ ሊያሳጣው ነው። ብርቱዎችም ይወርቃሉ። ድካም ቢገኝ እነሱ ብዙ የወደቁትን ሲያነሱ፣ ብዙሃኑ ደግሞ አንድ የወደቀ ማንሳት እንዴት ያቅተናል? የካህን ክብር ይመለስ። መንገድ ላይ ስታዩ አትፈሩ፣ ተሳለሙ። እስቲ የትኛው ልጃችሁ ነው ከእናንተ መሃል ቢጠየቅ ቄስ መሆን እፈልጋለሁ የሚለው? የለም። ዶክተር፣ ኢንጂነር፣ ፕሮፌሰር፣ ፓይለት ነው የሚለው። ለምን? የቄስን አስተሳሰብ አበላሽተውታል፣ አበላሽተውታል። የፓስተርነት ማዕረግ ከፍ አለ፣ የሌሎቹ ከፍ አለ። የእኛ አባቶች ግን አዋረድናቸው። ትውልዱ ራእይ ምሳሌ ሊያደርጋቸው አልቻለም። እና እንዴት ነው የሚቻለው? የካህናት ገጽታን ከዛሬ ጀምሮ ለውጥ። አንድ ልጅ ብቻ ነው ካልጋሪ ካናዳ ያገኘሁት፣ የኔን ቀሚስ ለብሶ ልክ እንደኔ አድርጎ ቤት ውስጥ ሕፃናት የሰበሰበ ምህረተአብ ልስበካችሁ ይላቸዋል። እንዴት ደስ እንዳለኝ እደውልለታለሁ በየሶስት ቀን። ህልሙ ነው ደስ ያለኝ። ዲያቆን እስጢፋኖስ ሳለኝ ምንዳው ብርሃኑን ቀይስን መሆን እፈልጋለሁ የሚል ባለ ራእይ ትውልድ መፍጠር አለብን። ቄስም ኢንጂነርም መሆን ይቻላል። ቄስም ፓይለትም መሆን ይቻላል። እግዚአብሔርን ቢይዙ አይጎዱም። የአባቶች ክብር ይመለስ።
መንገድ ላይ ድሮ ነገስታት ከሰረገላ ወርደው ቄሱን ሲያዩት እጁ ላይ ይሳለማሉ። ወርደው ዝቅ ብለው ለምን? ሱራፌል ኢሳይያስ 6 ላይ በሁለት ክንፍ እግራቸውን ይሸፍናሉ፣ በሁለት ክንፍ ፊታቸውን፣ በሁለቱ ይበራሉ። ሊነኩት አይችሉትም። ከባድ ነው። ጨረር ከእጁ ይፈነጥቃል። እርሱን መቋቋም አይችሉም። መላእክት የማይነኩትን አባቶች ካህናት ግን በመንበሩ ላይ ኢየሱስ ክርስቶስን፣ የቤተልሔሙን ሕፃን፣ የቆሮንቶሱን ባህታዊ፣ የቀራንዮውን በግ ይፈትቱታል። ሲወጡ በመስቀል አያሳልሙም። አይታችሁ ከሆነ እጃቸውን ለምን? እሳተ መለኮትን ነክተዋል። የበቁ አባቶች ይታያቸዋል እጃቸው ላይ ደም፣ ትኩስ ደም። የበቁ እኛ ዛሬ አልደረስንም። ካህን ክብር ነው። ካህን ክብር ነው። ንስሐ አባት ያዝ። አንድ ደካሞችን፣ ሰነፎችን፣ አጭበርባሪን ተው፣ እውነተኞች አባቶችን ያዝ። ድካም ብታይበትም ኃጢአት ቢኖርበትም እሱም ንስሐ አባት አለ። ግን ገበሬ በተበላሸ እጅ ቢዘራም ይበቅላል። ይፍታህ ሲል ይሰራል። አትጠራጠሩ። ጨረስን። ሁለት ንስሐ እንግባ። ንስሐ አባት ይዞ ብቻ ከዓመት አንዴ ማግኘት ትክክል አይደለም። ኃጢአታችን እንናዘዝ። አንዳንድ ሰው ንስሐ አባት መቀየር ይወዳል። መጀመሪያ ኃጢአቱን ይነግራል፣ ሌላ ኃጢአት ይሰራል። ለእሳቸው ደግሜ ከምነግር ብሎ ለሌላ አዲስ። እንዴ ዶክተር መቀያየር በሽተኛውን ጤናማ ያደርገው። እንዲያውም ያም ሲመራበር ያም ሲመራበር ሌላ በሽታ የምታከማቸው ላይ ነው። ችግኝን እየነቀሉ መትከል በተፈለገው መንገድ ያሳድገው። አትቀያይሩ። እሱ ስለእናንተ የሚያውቀው እያገዛችሁ እንዲቀጥል እሱ ነው የሚጠቅመው። ንስሐ ኃጢአታችንን እንናዘዝ። ዛሬ እንሙት ነገ እንሙት አናቅም። ዘመን ቀርቧል። ምን ዋጋ አለው ሁሉ ሰው መጥቶ ካልቆረበ? እንቁረብ። የሚከለክለን ነገር የለም። ስጋውን እንብላ፣ ደሙን እንጠጣ። ያኔ እንጸድቃለን። ንስሐ ገብተን ተናዘን። ሰይጣን ቆይ ትደርሳለህ ይላል። ለምን? እየተቀነሰ ነው የሚሄደው። እድሜ እየተቀነሰ ስለሚሄድ ትደርሻለሽ፣ ቆይ ገና ነሽ አንቺ ገና ነገር የመች ቆረቡ። ልክ ተፈራርመን እድሜውን የተቀበልነው ያስመስላል። እንዘናጋለን። ነገ ከነገ ወዲያ ስንል ከዛስ ጧ ያደርገናል ሰይጣን። ስንቱ ሰው በሞት ተወሰደ። ቆይ ነገ እያለ ሀብታም ያደርገዋል፣ ቤት በረከት ይሰጠዋል። ሰይጣን ተመችቶት እንዳይመጣ ኋላስ ድንገት ይወስደዋል። አርጅተን ነው እንዴ? ሰው እንዴት ሁለት ሳያውቅ ይመጣል? ሕፃን ሆኖ ሳያውቅ በልጅነቱ ለክርስትና፣ ሞቶ ሳያውቅ በእድር፣ ሁለት ሳናውቅ እንምጣ። አሁን ነው ጊዜያችን። እንቁረብ፣ እንወስን። አለበለዚያ የመጣውን መዓት አይመለስም። ግዴታ ነው ስጋውን መብላት ደሙን መጠጣት። ተዘጋጅተን እንጠብቀው፣ እንታተም። ደብዳቤው ተጽፎ የንጉሱ ፊርማና ማተብ ከሌለው አይሰራም። እኛም ክርስቲያን ነን፣ ግን እንታተም። ባልና ሚስት ተስማሙ፣ ለመቁረብ ወስኑ። እጮኛሞች ተስማሙ፣ ወደ ጋብቻ በቁርባን ግቡ። ወጣቶች ራሳችሁን ጠብቃችሁ ጋብቻ በፊት ንስሐ ገብታችሁ ቁረቡ። ያ ሲሆን እንጸድቃለን፣ መላእክት ይዘምራሉ። ይሄ ነው ዋናው። ይሄ በግል ህይወታችን፣ በሃይማኖታችን ጉዳይ የማንቂያው ደወል ምን ይላል? የተዋህዶ ልጆች ቁጥራችን ቀንሶ እንዳንጠፋ በሌሎች እንዳንዋጥ ከፍተኛ ስራ የተሰራ ነው። በጣም ከፍተኛ የተዋህዶን ቁጥር ሸፍኖ ኋላ በምርጫ አሸንፎ ቤተ መንግስቱን፣ ስልጣኑን፣ ሀብቱን ተቆጣጥሮ ይችን ቤተ ክርስቲያን በአጭር ጊዜ ውስጥ ለማጥፋት ዘመቻ ተጀምሯል። ስለዚህ የተዋህዶ ልጆች ቁጥር ዋጋ ስለሚያስከፍል ይሄን አርጉ እናርግ። አንድ ክርስቲያን ወንድ ከእምነቱ ውጪ ክርስቲያን ያልሆነ ኦርቶዶክስ ያልሆነች ማግባት አይችልም። ሴቷም ማግባት አትችልም። በጓደኝነት በእጮኝነት እንጠናና ብላችሁ ቀርባችሁ እኔ ስንጋባ አምንልሻለሁ ወደ አንቺ እመጣለሁ ቢልሽ እንዳትሰሚ፣ ፈጽሞ እንዳትሰሚ። ታምናለህ፣ ተማር፣ የእውነት በደንብ ካወቅ አምነህና፣ ካለበለዚያ ግን ማዕተቤን በጥሼ ወደ አንተ አልመጣም በሉ። የሚያምን ከማያምን ህብረት የለውም በሉኛ። ህብረት ህብረት አንድ ላይ አንድ ቤት ተጋብተው መኖር አይችሉም። ሀገር የጋራ ነው። ልማት፣ ትምህርት፣ ስራ፣ ማህበራዊ ኑሮ፣ እድር፣ እቁብ ይቻላል። በጋብቻ ግን እሷና የማታምን እሷና የሚያምን ወንድሜ ኃይለ ሚካኤል አብረው መኖር ፈጽሞ አይቻልም፣ አይቻልም። 4 ነጥብ። ለምን ዛሬ ከዚህ ማተብ በጥሳ የሄደች እህት ትወልዳለች። ሄዳ የተዋህዶን ቁጥር እየቀነሰች እዛ እየደመረች ነው። እዚህ መቀነስ ነው፣ እዛ መደመር ነው። ወንድሜ አንተም ስትሄድ እዚህ ቤተክርስቲያንህን ቁጥሯን ቀንሰ እየገደልካት ነው፣ እዛ እያበዛህ ነው። ጠላት መሆን ያለበት ነገር ከቻልክ አስተምረህ ካመጣ ጎበዝ፣ ቤተክርስቲያን ትሸልምሃለች። ነፍስ አድነሃል። ሁለተኛ ወደ አንተ እምነት አምጥተህ እንደምትመች አድርገህ አግብተሃል። ግን ወደ ዋና ስትገባ ጎበዝ ዋናተኛ መሆንክን እወቅ። አወጣለሁ ብለህ የሰጠመን ሰጥመህ እንዳትቀር ተጠንቀቅ። እህቴም እንደዛው። ካልሆነ ግን ከሌላ ሳምናችሁ ማምጣት ካቃታችሁ ይሄው አሉ እዚሁ፣ ይሄው አሉ እዚሁ። ምን ነው አንገት ወደዚህ እሱ ኋላ ሲሄድ ነው። ከዚህ አግቡ። ይሄ ነው መልእክቴ። በፍጹም ክርስቶስ ወይኔ እኔ እኮ አለቻለሁ። እኔ እኮ ምረታ ጥሩ ነው ያልከውን ሰምቻለሁ፣ ግን በጣም ነው የምወደው፣ በጣም አልቻልኩም፣ ያለሱ መኖር አልችልም። አዎ ከባድ ነው፣ ያማል። ተላምዶ ተዋዶ መለያየት ይከብድ ይሆናል። ግን እግዚአብሔር ለአብርሃም ይስሐቅን ሰዋልኝ ሲለው ልጁን ከምትወደው ነገር በላይ እንደምትወደኝ ልየው ማለቱ ነው። ከምንወዳቸው ነገሮች በላይ እግዚአብሔር እንድንወደው ይፈልጋል። በአምልኮቱ አይደራደርም። እየወደድሽው እንዲሁ ሲከዳሽ የለም ወይ? በሞት ይለይ የለም ወይ? ለእግዚአብሔር ስንል ይሄን መወሰን አለብን። ድርድር ውስጥ አይገባም። እምነት እግዚአብሔር በቃ ይሄ ነው። ከጸረ ማርያም ጋር መኖር አይቻልም። ፈራጁን አማላጅ ካለ ጋር መኖር አይቻልም። ጌታን ክርስቶስን ከካደ ጋር መኖር አይቻልም። ተስማማን? ተስማማን? የጀመራችሁ አቋርጡ። የጀመራችሁ አቋርጡ። አንድ ሁለተኛ፣ ካገባችሁ በኋላ ክርስቲያኖች የተዋሕዶ ልጆች እድሜ አትፍጁ፣ አትቆዩ። አግቡ። በልጅነት በወጣትነት ስራ ስሩ፣ ተማሩ፣ የምትተዳደሩበት ነገር ፍጠሩ፣ አግቡ። ከዛ ውለዱ። ምን በሉ? ምን በሉ? ምን በሉ? ኧረ በማርያም ምን በሉ? ውለዱ። መቆጣጠሪያ መድኃኒት ክኒን ብሎ ነገር እንዳትጠቀሙ። ግልጽ ነው። ክኒን ብሎ ነገር ምን እንዳትሉ፣ ቤተሰብ ምጣኔ ብሎ ነገር እዚህ ተመጠን ይላል። እኛ ተመጠን ሌላ አልመጣጠንም ማለት ከዛ አልተመጣጠንም መጨረሻ ላይ እዛ ይበዛል፣ እዚህ ያንሳል። ስላሴ ሰው ሊያደርገው ከአባት ወገብ ፈሳሽ ወስዶ በእናት ማህፀን ደም አርግቶ ደሙ ላይ አጥንት ሰክቶ ሰው ሊያደርገው ያሰበውን የእግዚአብሔር ዓላማ እንዳታጨናግፉ። ህንፃ ሊሰራ ኢንጂነሩ ዲዛይን አድርጎ ጨርሷል። ያ ሊሰራ ያሰበውን ዲዛይኑን ወስዶ እንደ መቅደድ ነው። በማህፀን ክኒን ውጦ ኋላ ልውለድ ሲሉ ደግሞ የለም። ስላሴ የሰራውን ማህፀን አበላሸ ነው ጽንስ እንዳይሸከም። አሁን ሁሉም ሰው ይሄንን አድርጎ በጣም ብዙ ኦርቶዶክሳውያን ችግር፣ ረሃብ፣ አሕዛብ ከገደሏቸው መናፍቃን ከወሰዷቸው በላይ እኛ ገና በማህፀን የገደልናቸው ይበልጣሉ። ጽንስ እያስወረዱ ከሆነ በኋላ ሌላ ስህተት መሳሪያው ስላክ ፊልሙ ላይ ሕፃኑ ይሸሻል በእናቱ ማህፀን ለውርጃ እጁ እግሩ የተገነጠለ ይገደላል። ከእናት ማህፀን ውጪ ወዴት ይሽሽ? እነዛ እኮ ሰባኪ እንደኔ አይነት ሰው ነበር። እዚህ እንዳሉት አባቶች አገልጋይ ወንድሞች ነበር። እንደናንተ ውብ ክርስቲያን ነበር። ስንቱን የገደልነው በማህፀን፣ ስንቱን የቀሰፍነው፣ ስንቱን አገር መሪ፣ ስንቱን የተዋህዶ ሰራዊት ተተኪ ነው ያወደምነው። እንዴት ነው የከሰርነው? በማህፀን የቀለጠው የተዋህዶ ትውልድ ይበልጣል።
እንኳን መድፈኛ አለ የበሳ ነው እንኳን የሰው ጉሮሮ። እግዚአብሔር ውራ ሞራ ይቀርባል። የእግዚአብሔርን ሐሳብ አናጨናግፍ። ቁጥራችን እኛ እንግደለው። በቃ አይቻልም። አደራ አደራ፣ ምን ነገራቸው? አደራ አደራ፣ ጨርሱታ፣ ውለዱ። ግን ከህጋዊ ነው። ሁለት ሶስት ሁለት ሶስተኛ ከወለዳችሁ በኋላ ለመውለድ ለመውለድ እበትም ትል ይወልዳል። መውለድ አይደለም፣ በአስተሳሰብ መውለድ፣ ኦርቶዶክስ አድርጎ መውለድ፣ የማርያም ወዳጅ አድርጎ መውለድ፣ የቤተ ክርስቲያን ፍቅር እንዳለው አድርጎ እንዲኖሩ መውለድ፣ እንደ ሙሴ እናት መውለድ። ግብፅ ሀገር ቤተ መንግስት የንጉሥ የልጅ ልጅ ተብሎ ሲኖር ከውሃ ዳር ተገኝቶ እሷም ሞግዚት ሆና እናት ሆና ሳይታወቅ ሙሴ አለች ዘጸአት 2 አንተ የንጉሥ የልጅ ልጅ አልጋ ወራሽ አይደለህም፣ ወገኖችህ እንዲህ፣ አምላክህ እንዲህ፣ ትውልድህ እንዲህ፣ አትንበጣረር በአሕዛብ ቤት አለች። በጆሮ ከሕፃንነት ጀምሮ ከጡት ጋር ጋተችው ሃይማኖትን። በልጅነት ሕፃናት ከያዙ አይለቁም። የመንፈቅ ልጅ የያዘውን አይለቅም፣ ሳንቲም ስጡት አይለቅም። ልክ እንደዛ ሁሉ ሕፃናት እግዚአብሔርን የማወቅ እድላቸው እስከ 10 ዓመት 80% ነው። 80% ነው። በዚህ ጊዜ ውስጥ እግዚአብሔርን እንዲያውቁ ማድረግ አለብን። 60% እያለ ይቀንሳል እስከ 25፣ ከዛ በኋላ እስከ 40 ደግሞ 40% ይሆናል። ከዛ በኋላ እስከ 60 ደግሞ 20% ይሆናል። ከዛ በኋላ 10% ይወርዳል። በጠዋት የገቡ እስከ ማታ ይቆያሉና ልጆቻችሁ ላይ ስሩ። ወላጆች እንዴት እንደምትጠቀሙ ይሄን ብታደርጉ፣ ካለበለዚያ እየፈራችኋቸው ትኖራላችሁ። ጥሩ ትምህርት ቤት አላቸው፣ ጥሩ እግዚአብሔር የላቸውም። ሆዳቸውን እንሞላለን፣ አይምሯቸውን እናስርባለን። ቤተ እግዚአብሔር ሲመጡ ታብሌት እንሰጣቸዋለን። ይሄን ስልኩን game እዛ ላይ አለ። ዕጣኑን ሳያሸቱ፣ ቁርባኑን ምን እንደሆነ ሳያውቁ፣ የቅዳሴው ስርዓት በአይምሯቸው ሳይቀረጽ ይመለሳሉ። ሌላው ዓለም ሀብታሞቹ በአረብ ሀገር ስለ አክራሪነት ሲነግሯቸው ሶሪያ ሄጄ የምዋጋው መቼ ነው ይላል። እነሱ ለመሞት ሲያስጨክኑ እኛ ለመኖር ማስጨከን አቃተን። ከልጅነት ነው። ካደገ ከባድ ነው። ዛፍ ካደገ መቆረጥ ነው እድሉ ጠሞ። በልጅነት በችግኝ ስጠቀልለው ለልጆቻችሁ ለልጆቻችን እንደ ጦጣም አንሁን፣ እንደ ድመትም አንሁን። እንደ ድመት እንደ ካንጋሮም አንሁን። ከሆን ከሆን እንደ ንስር እንሁን። ድመት ወልዳ ልጇን ትበላለች። ስለምትጠላው ሳይሆን ስፍስፍ ብላ ስለምትወደው ነው። ወልዳችሁ ስፍስፍ ብላችሁ የእናንተ ብቻ አታድርጉ፣ የእግዚአብሔርም ናቸው። ለእኔ እግዚአብሔር አለ፣ ለልጆቼ ደግሞ እኔ ያለው አትበሉ። ለልጆቻችንም እግዚአብሔር አለ። ስፍስፍ ማናየብኝ ማንሰባ እንደው የሃይማኖት ነገር እንዳዩ ቤተ እግዚአብሔር እንዳይሉ በጣም አድርጋችሁ የእናንተ ብቻ አድርጋችሁ ወደ ውስጥ የሌለ ልጆች ላይ ሰፋ አትበሉ፣ አታተኩሩ። ህፃናት ላይ አታተኩሩባቸው። መጥፎ ነው፣ መጥፎ ነው ማተኮር። ድሮ እናቶች ልጅ ወልደው ሲሞት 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 አይን አብዝቼ ማናየብኝ ብዬ እንደ ድመት ወደ ሆዴ ልመልሰው ሁሉ እስክመኝ ድረስ ለዛ ነው የሚሞተው ልጄ። ስለዚህ ሌላ ልጅ ሲወልዱ ጥጆ፣ ውሾ፣ አንተ አመዳም ይሉታል። ያድጋል። ይገርማቸዋል። ዞር አድርጎ አይናቸውን ንቀሉ፣ ለእግዚአብሔር ስጡ። ያን ያድጋሉ። የእናንተ ብቻ አይደሉም። አንድ ልጅ አንድ ልጅ ስብስብ አንድ ልጅ ብቻ ነው ያለው። ውይ ውይ አንድ ልጅ አንድ ጎል አያስተማምኑ ይላል። እግዚአብሔር ካልፈቀደ አስሩስ ሞቶ ያድር የለ። ድንግል ማርያም አንድ አይደል ልጇ፣ እሷ ስለ እናት አባቷ አንድ አይደለች። እንዴት የወለድ መካንስ የሆነ ስንት አለ አይደለም ወይ? ከሰጠ ሰጠ፣ ካልሰጠም ለበጎ ነው።
ሰፋ አትበሉ። የቀዳማዊ ኃይለ ሥላሴ እናት ወይዘሮ የሺመቤት መጀመሪያ ረገዙ፣ ሞተ። ሁለተኛ ሞተ፣ ሶስተኛ ረገዙ፣ ሞተ። አራተኛ ሞተ፣ አምስተኛ ሞተ፣ ስድስተኛ ሞተ፣ ሰባተኛ ሞተ፣ ስምንተኛው ሞተ፣ ዘጠነኛው ተወለደ። ተፈሪ ኃይለ ሥላሴ ኢትዮጵያን የመራ 86 ዓመት የኖረ፣ 56 ዓመት ሀገር አንቀጥቅጦ የመራ፣ በአፍሪካ በዓለም የተከበረ እሱ ተወለደ። ከኋላው ደግሞ ወንድም እህት ያስፈልጋል ብሎ 10ኛ ሲያረግዙ እናቲቱንም ይዟቸው ሞተ። ከፊት 8 ሬሳ ከኋላ እናትና ልጅ ሬሳ ሆኖ በዛ በሞት መንደር ውስጥ ተወልዶ ነው ታሪክ የሰራው። እግዚአብሔር ከየት እግዚአብሔር በምን ሰው እንደሚፈጥር አታውቁም፣ አታተኩሩ። እሱ በሰጣችሁ አመስግኑ፣ ባይሰጥም አመስግኑ። ለበጎ ነው። የማይጠቅመን ከሆነ አይሰጠንም። እግዚአብሔር ከኛም ጸሎት ነው የሚጠብቀን፣ እኛ እንኳን ለኛ ጥሩ ስለማናስብ። እንደ እንትንም አትሁኑ። ምንድናት እንደው ምንድናት እንደ ውሻ ውሻ ተወልዳ ሰው እንዳያይ ስፍስፍ ስፍስፍ ትላል። እንደዛም በጣም መንሰፍሰፍ አይን ማብዛት ጥሩ አይደለም። እንደ ጦጣ መሆን ጥሩ አይደለም። ገደል ላይ ጦጣ ስትሄድ ልጇ ትይዛታለች፣ የእሷ የጦጣዋ እንዲህ እናቱ ግድ የላትም፣ ዝም ብላ ትዘላለች። ልጅቷ ናት ጥብቅ አድርጋ ላለመውደቅ የምትይዛት። ልጅ ጠንቃቃ፣ እናት ዝርክርክ። ይቅርታ እናንተ ነገር ተመልከቱ። ግዴለሽ መሆንም ጥሩ አይደለም። አንዳንድ ጊዜ በልጅነት የቤተሰብ ኃላፊነት የወደቀባቸው ልጆች አሉ። ልጅም ናቸው ወላጅም። አባዬ አታምሽ፣ አትጠጣ፣ አትስከር፣ ጤናህን ጠብቅ፣ መድኃኒትን ተከታተል የሚሉ ልጆች ይሆናል። አባት አጥና አታጥና ጉዳይ አይደለም። የሚያጠኑት ግን ልጆች ናቸው። አባት እየረበሸ እንዲህ ሆነው የሚያድጉ አሉ። ቤተሰብም ግዴለሽ ሲሆን ጥሩ አይደለም። መመጣጠን አለበት። እኩል ከሆነ እንደ ንስር ነው። ለተዋሕዶ ልጆች ንስር መጀመሪያ ጎጆ ትሰራለች በሳር፣ ከዛሳ ከሰራች በኋላ ምን ታደርጋለች? እሾህ ትሰካበታለች። እሾኩ ላይ ቆዳ ትወጥራለች። እዛ ላይ ትፈለፍላለች። ከዛ ተፈልፍላ እንዲህ እያለ ሙቀት ተስማምቶት እዛው መኖር ይጀምራል። ሲኖር እያመጣች ስትመግበው ሲኖር ሲኖር ተመችቶት አልወጣም ይላል። ከዛ ቆዳውን ከላዩ ላይ ታነሳለች። እሾኩ እየመጣው ወጋ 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 ሲያደርገው ልውጣ ይላል። ሕይወትን ለማመድ ይላል። ሊወጣ ሲል ገደል ነው። ንስር መጥቶ ክንፉን ይዘረጋለታል። ሲዘረጋለት በወርቅም አባቴ ላይ ነው ይልና በእምነት ይወርቃል። እንደገና ይነሳል፣ ይወርቃል። ሕይወትን ይለማመዳል። ልጆችን እንደዚህ ነው። ይምጡ ሌሊት እጁን ይዘውና እንቅፋት እየመጣው ይዘውና ይተኛ አጠገብ አንተ እያስቀደስክ ከበሮውን ይረብሽ ይምታ፣ በትልቁም በትንሹም ጸናጽሉን ይረብሽ ይዘርግፈው፣ የካህናቱን የመርጌቶቹን የጥንግ ድርባቸው ልብሳቸውን ይጎትት፣ ይሩጥ፣ እዛ ውስጥ አይምሮው ላይ ይቀረጽበት። ዳቦውን ይብላ፣ ቆሎውን ይብላ፣ ደወሉ ጆሮ ላይ ይደውል፣ ቃጭል ያቃጭልበት። ነገ ውጣ ብትሉት ቀዳማዊ ብፁዕ አቡነ ጎርጎርዮስ እንዳሉት ውጣ ብትሉት አይወጣም፣ አይወጣም። ዛሬ በውጭ ዓለም ሁሉም ጋር ቤተክርስቲያን ያነጹት ካህን መርጌቶችን አምጥተው ታሪክ የሰሩ አሉት። በሄድኩበት ዓለም ሁሉ በአረብ አገር ጭምር በአውሮፓ፣ በአፍሪካ፣ በሁሉም ዓለም እንደዚህ ሆነው ያደጉ ናቸው። ተሰልፈው ፍልሰታን የቆረቡ ናቸው። በምንም ተአምር ልጆቻችሁ ካልታመሙ ትታችኋቸው አትምጡ። መዝሙር ይስሙ፣ ዘፈን አታሰሟቸው። ካቶሊኮች ምን ይላሉ? መቼም መማር ጥሩ ነው አንዳንዴ። እስከ 7 ዓመት ልጆቻችሁን ስጡን መልሰን እንሰጣችኋለን፣ ለዘላለም የኛ ናቸው ይላሉ። በልጅነት ልጆች ላይ እንስራ። ምን ይሆናል? ተረካቢ እናፈራለን። ተዋህዶ እንዳጠፋ ያደርጋል። ልጆቻችን ላይ እንስራ። ሃይማኖት እግዚአብሔር ያስፈልጋቸዋል። ሁሉም ወላጅ ይሄን ካደረገ ቤተክርስቲያን ትተርፋለች። ካለበለዚያ እግዚአብሔር የሌለው እውቀት፣ ዲግሪ፣ ዲፕሎማ፣ ማስተርስ ምንም አሁን ይሄ እንጀራ ያጣል የሚል አያሳስብም። እግዚአብሔር የሌለው እንዳይሆን ግን ያሳስባል። እናንተ የተባረካችሁት እኮ ቤተሰብ በእንዲህ አይነት መንገድ ስላሳደጋችሁ ነው። እግዚአብሔር ይህን ያሳጣል። ስንተኛ ላይ ነው? አራተኛና የመጨረሻው ለዛሬ የምነግራችሁ የማንቂያው ደወል ልጆቻችን ላይ ከሰራ፣ ጋብቻን በእንዲህ አይነት መንገድ ካረግን፣ የሚጨናገፈውን የሚወለደውን ልጅ ወደዚህ ዓለም የመምጣት እድል፣ ወደ ቤተ ክርስቲያን መጥቶ የመቀላቀል እድል ከሰጠነው ተዋህዶ አሁንም አትጠፋም። ከዛ አራተኛ ሁሉም ኦርቶዶክስ የተዋህዶ ልጅ በማንቂያው ደወል የመጣ ሁሉ ማንም ይሁን ከእህቶችም ከወንድሞችም ወጣቶች አጠቃላይ ቤተ ክርስቲያን ሰንበት ትምህርት ቤቱ ከስብከተ ወንጌል ጋር በመነጋገር ሁሉም ቦታ እየተረከቡ ነው። ወጣቱ እየተረከቡ ነው። ወጣት ለኦርቶዶክስ ነው። ሁሉም ወጣት ቦሌም መረከብ ጀምረዋል። ጎፋ ገብርኤልም ትናንትና ከ4000 በላይ ወጣት ቅጽ ሞልተው ተረክበዋል። ሩፋኤልም አስኮም በምንሄድበት የተረከቡ ነው። ምን ይሆናል? የመጣው አይመለስም። እንደባለፈው ይሰለጥናል። ስለ ሃይማኖቱ ያውቃል። ካወቀስ ራሱን ይጠብቃል። አንድ የሚወደውን ልጅ ያስተምራል። ሁለት ተማርኮ አይሄድም። ለራሱ መሆን ይችላል። የእውቀት አማራጭ አለው። ዲግሪ ዲፕሎማውን ከፍለን እንደተማርነው በነፃ ቤተክርስቲያን ስታስተምር የእግዚአብሔርን ነገር አላውቅም ማለት ወንጀል ነው። ካሁን በኋላ እኛ የምንፈልገው፣ ካሁን በኋላ የምንፈልገው ሁሌ እንደዚህ ብቻ አይደለም። የመጣው ትውልድ መጽሐፍ ቅዱስ ይማራል። ዶግማዋን፣ ቀኖናዋን፣ ስርዓቷን ስለ ቤተ ክርስቲያን ያውቃል፣ ያሳውቃል። መናፍቅ ሲጠይቅ መጋቤ ሃይማኖት ተስፋዬ ይሄን ማርያም ተማለች የት ጋር ነው ከሚል ራሱ መመለስ እንዲችል ኢየሱስ ፈራጅነቱን፣ ስለ ቅዱሳን፣ ምስጢረ ሥላሴ፣ ስጋዌውን በትክክል ያወቀ የኦርቶዶክስ ተዋህዶ ሰራዊት ይፈለጋል። ከዛስ 5 ወር 6 ወር ይሰለጥናል። ዓመትም ይፍጅ። ከሰለጠነ በኋላ ብፁዓን አባቶች ባሉበት ሁላችን መተን ሲመረቅ ማየት እንፈልጋለን። ተስማማን? ተስማማን? የምትስማማ ወጣት በጭብጨባ ብቻ ገለጥ። ይሄ ከሆነ ምን ይሆናል? አንድ ነገር ስለመጣ ነው። ይሄን ነገር ልዝጋ። ምዕራባውያን ልጆቻቸውን ገለው በእኛ ሀገር ሰዎች ፓስተር አድርገው መጡ። ምን ምን አልሰማሁም። መልካም መልካም መልካም። ይሄ ምስጢር ታውቃላችሁ? በ10 ዓመት ውስጥ የኦርቶዶክስን ወጣት እንዳለ ከዚህ ለማውጣት እቅድ እንዳላቸው በጀት እንዳላቸው ታውቃላችሁ? አታውቁም። ይሄን ብቻ አውቁ። መልካም ወጣት እማዬ፣ አቤት መልካም ወጣትነት ለመዘግ ምንድን ነው እሱ? ጫት ልተው አንተ፣ ሲጃራ ልተው አንተ፣ መጠጥ ልተው አንተ፣ ማምሸት ልተው አንተ፣ ዱርዬነት ልተው አንተ። አዎን እማዬ፣ እመቤቴንስ ድንግል ማርያምንስ ማነው አስተማሪው? እገሌ። ድንግል ማርያምንስ እመቤቴንስ ተዋህዶንስ? አይ እሱን ክራችሁን ሳትበጥሱ ኑ ብለውናል። አረ እሱማ ጥሩ ነው። ክር ካልበጠስክ ምን ቸገር፣ ሂድ። ሄዶ ቁጭ ይላል። ከዛስ አስተሳሰቡን ይገለዋል። ድንግል ማርያምን ከውስጡ፣ ቅዱሳንን ከውስጡ፣ ነገር ኦርቶዶክስ አስተምሮን ከውስጡ ይገለዋል። ስለ ቁርባን፣ ስለ ስግደት፣ ስለ ጾም ግድል ማንም ሳይለው ማተቡን አውልቆ ይጥለዋል። እንዲህ ያደረጉ ከኦርቶዶክስ ሲሄድ 50,000 ብር እንዲያገባ ሲያገባ ከኛ ከሄደ ወንድና ሴት ሆኖ 100,000 እየሰጡ እንዲህ አድርገው በ10 ዓመት ውስጥ ከኛ ወጣቱን የመውሰድ እቅድ አለ። አሁን እንንቃ እምላችሁ ለዚህ ነው። ቤተ ክርስቲያን ይሄን የመጣ ኃይልና ወጣት ለክርስቶስ ካልሞሸረች ከፍተኛ ኪሳራ ይጠብቃታል። ተተኪ ወጣት ያስፈልጋል። ወጣት በገፍ የሚመጣው እኛ ጋር ነው። ሳይመቸው እየገፋ ነው። እውነት ስላለ ቃል ኪዳን ስላለ የሚመጣው እኛ ጋር ነው። በመሆኑ የደብሮ አስተዳዳሪ፣ የስብከተ ወንጌል ኃላፊ ምሁራኑ፣ ሊቃውንቱ እድለኞች ናቸው። ለዓለም ለሀገር የሚተርፉ ክፍለ ሀገር ሁሉ ያሰለጠኑ እነ መጋቤ ሃይማኖት ተስፋዬ ሞይሳ እዚህ ናቸው። ከሰንበት ትምህርት ቤቱ ጋር ተቀናጅተን የሚያስፈልገው በጀት ወጥቶ ክርስቲያኖች ሁሉ የሚፈለገውን ነገር ባለሀብቶች እያደረጉ የመጣ ወጣት ሁሉ 5,000 6,000 ቤተ ክርስቲያን እየመጣ ተመዝግቦ በሰንበት ትምህርት ቤት ስር ወጣት ለኦርቶዶክስ እንጂ ለሌላ አይደለም። ሱስ ተውኩ ይላል። ከዚህ ሲሄድ ኦርቶዶክስ ጠጣ ብላለች፣ ስከር ብላለች። እኔ እኮ በጣም ነው የሚያናድደኝ። እዛ ሄድና በሳምንቱ እንደ ክላሽ ጥይት እየተንጣጣ አመለጥኩኝ አመለጥኩኝ ይላል። በመኪና ልንገጨው ያባረር ነው የሚመስል አመለጥኩ ሲል ምን ሆኗል ሰው? ቤተ ክርስቲያን ጠጡ አላለች፣ ስከሩ አላለች፣ ቃሙ አላለች፣ ዱርዬነትን መልካም አለመሆንን አትሰብክም። መልካም ወጣት ለመሆንና ሰንበት ትምህርት ቤት ተመዝገብ፣ ንስሐ ግባ፣ ቁረብ፣ ራስህን ጠብቅ፣ ስገድ፣ ተሳለም፣ ጸልይ። ከዚህ ውጪ መልካም ወጣትነት የለም። ዛሬን ለመሻገር ወጣቶች እንምጣ። ወጣት ኃይል ነው። ኃይል መሪ ይፈልጋል። ሀገር የሚረከብ ቤተ መንግስት የሚመራ ወጣት ነው። ስለዚህ አባቶች የመጣውን ወጣት ትረከቡልኛላችሁ። ይኸው አጨብጭቡ። ይረከባሉ። ተመዝገቡ ነው ሰንበት ትምህርት ቤቱ ጋር ሁላችሁ ተማሩ። ከዛ ምን ይሆናል? ከዚህ ወደዛ የሚሄደውን እንዳማራቸው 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 ይቀራል። ሲያምራቸው ይቀራል። ከዚህ የሚሄድ የለም። አሁን እኮ ከዚህ ስትሄዱ ምን ይላሉ? ከኦርቶዶክስ ነው እንጂ መሰረተ ክርስቶስ ግባ፣ ሙሉ ወንጌል፣ ቤቴል፣ ቃለ ሕይወት፣ እቺ መጽሐፍ ብላት ዘንጥለ ኢየሱሴ ምናምን ብዙ ናቸው። ከየት ነው የመጣኸው? ከኦርቶዶክስ። የት ገባህ? እዛ። እሰይ ወደዛ እንዳትመለስ እንጂ ችግር የለም ይላል። ዋናው እኛን ማፍረስ ነው ዓላማቸው። እንደው ከኛ እኮ ነው ሁሉም ቸርቻቸውን የሞሉት። አናልቅም እንጂ ብናልቅ ምን እንደሚበሉ። እግዚአብሔር አምላክ ግን በዚህ ዘመን በዚህ ቤተክርስቲያን ስራ ይሰራል። ወጣት እዚሁ ቤተክርስቲያን ውስጥ ይተርፋል። ስለዚህ ተተኪው በህፃናት ከሰራን፣ ቅድም ባልኳቸው ነገሮች ከሰራን፣ የመጣው ወጣት የማይመለስ ከሆነ ቤተክርስቲያን ልጆች ይኖሯታል፣ የሚረከቡ ይኖሯታል። በሀብት ሁላችሁም ጥሩ ተጋገዙ፣ ክርስቲያኖች ተጋገዙ፣ እርስ በርሳችሁ እንደጋገፍ፣ ተያይዘን እንደግ። እኛ ያለኛ ማንም የለንም። እንደጋገፍ፣ እንረዳዳ፣ አንዱ አንዱን ይርዳው። ተማሪዎች በርቱና ጠንክሩ፣ በፖለቲካው ተሳተፉ፣ አትሽሹ። እንምረጥም እንመረጥም ግቡበት። ምን ችግር አለ? ማርያምን ይዘህ ታቦት ያለው ሙሴ ነው አለ እስራኤልን የመራው። ምን ችግር አለ? አንተ ምን ያንሳሃል? ስለዚህ ግቡ። ታቦት ያላቸው አባቶቻችን እግዚአብሔርን የሚወዱ ፈሪሃ እግዚአብሔር ያለው ችግር የለው፣ መብት ነው። ተምረህ ህዝብ አገር ለመምራት ህዝብ ለመምራት ከእናንተ ማለት ሚኒስቴሮች፣ የጦር ጀነራሎች አይወጡም ያለ ማን ነው? ለእናንተ አይገባም ያለ ማን ነው? ስለዚህ ልጆቻችን ባለራዕይ ይሁኑ። እኛ ሸሸንላቸው፣ ጥለን ሄድን። ከዛ እነ ስማይ ጠረ ቦታ ላይ ጉባ ነው ጥምቀተ ባህር ሲወስድ እንትንን ሲወስድ እንዴ ኮርኩሞን ጨርሱ። ስለዚህ ክርስቲያኖች አስቡበት፣ አትሽሹ። ከሁሉም ነገር ተሳተፉ። በሁሉም ኃጢአት አይደለም። ህዝብ ማስተዳደር፣ መምራት፣ ሚኒስቴር መሆን ምንም ኃጢአት የለውም። ቤተ ክርስቲያን ናት ህግ ያወጣች። እነ ሙሴ ናቸው ህግ የተቀበሉት ህግን በሲና። ስለዚህ ሁሉ ከኛ ሁሉ ለኛ ነው። ዳር ላይ አትቁሙ። ምንድነው ዳር ላይ ቆሞ ማልቀስ? በየጸጋችሁ በያላችሁበት ባለሀብት፣ የተማርክ፣ ምሁራን ሁሉ በምትችሉበት ሂዱ ድረሱ። ችግር የለው። ኃጢአት አትስሩ፣ ህዝብ አትበድሉ፣ አድሎ አትፈጽሙ፣ ሙስና አትፈጽሙ። ችግር የለውም። እግዚአብሔርን እንያዝ፣ ከእግዚአብሔር ጋር እንደግ፣ እንማር፣ በሀብት በኑሮ እንበልጽግ፣ ገዳማትን እናጠናክር፣ የአብነት ትምህርት ቤት እናጠናክር፣ አገልግሎታችንን እንደግፍ። የማንቂያው ደወል ጉዞውን ይቀጥላል። ያልነቁትን እያነቃ የነቁትን እያበረታ በአዲስ አበባ በተለያዩ ገዳማትና አድባራት የተጀመረው ባለፈው ወላይታ ላይ እንዲሁ አድርገናል። የመናፍቃን ድንኳን ፈርሶ ከ300 በላይ መናፍቃን መጥተው የተጠመቁበት ፓስተሮቹ አፍረው የሄዱበት ተአምር ነው የታየው። ይቀጥላል። አሁንም ይቀጥላል ጉዞ በባህር ዳር፣ በጎንደር፣ በጅማ፣ በወለጋ፣ በአሶሳ፣ በነጆ፣ በመንዲ፣ በጋምቤላ፣ በመቀሌ፣ በተለያዩ በደሴ፣ በሁሉም ቦታ ላይ እንቀጥላለን። አገልጋዮች፣ ዘማሪያን ህብረት ፈጥረን 50 60 ሆነን እንዘምታለን። አጠገባችን ቁሙ። በጸሎት የምታግዙ በአቅማችሁ በምትችሉት ሁሉ አለን በሉ። ከእንግዲህ ወደ ኋላ ማለት የለም፣ ወደፊት ነው ጉዞ፣ ወደፊት ነው። እንቀጥላለን። ተዋህዶ ትለመልማለች። ሀገራችን ኢትዮጵያም ትንሣኤዋ ይመጣል። ሊከፋፍሏት፣ ሊለያዩት በዘር በቋንቋ የተሰለፉ ሁሉ እንደ ትቢያ ይጠፋሉ። እግዚአብሔር ኢትዮጵያን አይጥላትም። ቀስተ ደመናዋ ባንዲራዋ ከፍ ይላል። ድል ከኛ ጋር ነው። እግዚአብሔር ጥሎን አያውቅም። ለዚህ ያደረሰን እሱ ያውቃል። የደበዘዝን መስሏቸው ከሆነ እየፈካን ነው። የሞት መስሏቸው ከሆነ እየበዛን ነው። ምድርን የቀሙ መስሏቸው ከሆነ ሰማይን እየወረስን ነው። የበተኑን ከመሰላቸው እየሰበሰቡን ነው። ገፊዎች አምላክ ሰረገላ ናቸው። ሲገፉን አንደርድረው ተራራ ላይ ከፍታ ላይ እያወጡን ነው። ስለዚህ እግዚአብሔር ይመስገን፣ በምንም እንገፋለን እንጂ አንሞትም። ክርስቶስ ከኛ ጋር ስለሆነ በርቱ፣ ጠንክሩ። ይሄንን ጉባኤ ያዘጋጁ በእውነት በተለይ የ24 ወጣቶች እዚህ ያሉ ባለፈው በተፈጠረው ችግር የተመቱ እጃቸው ጭምር በጥይት ተመተው ግን ሞትን የዛለት ናፍቀን ነበረ ያሉ ያስተማርነውን ሰማዕታትን እነ ጊዮርጊስን እነ እስጢፋኖስን እንሰማ ነበር። ዛሬ ኢትዮጵያ ውስጥ ሆነን እዚሁ ሆነን ተምረው ማተቤን አልበጥስም በመዝሙር ሳይሆን በተግባር የገለጡ ጀግኖች ልጆች አሉ። በእውነት በእውነት በጣም ለእምነታቸው ከቃላት በላይ ሕዝብ በተግባር የሰበኩ፣ ስብከት 100 ሰው ይሰብካል፣ ጽናት 1000 ሰው ይሰብካል። ሃይማኖት በቅናት ተጀምሮ በጽናት ያልቃል። በእምነት ጀምረን በጽናት እንጨርሳለንና በጽናት ጨርሰው የሄዱ ሰማዕታት አሉ። እዚህም አዲስ አበባ ገጠርም በሁሉም ዓለም አሁን ደግሞ ያሉት በጽናት ነውና አብረውን እየዞሩ እያስተማሩ ክርስትናቸው የበለጠ መከራው ማተባቸውን ያጸናላቸው ወጣቶች ከ24 ከኡራኤል ከየካ ከገርጂ ጊዮርጊስ ከዚህም ከቅድስት ማርያም ቤተክርስቲያን ከሁሉም ቦታ ብቻ እግዚአብሔር ወጣቱን አምጥቶ በሰማዕታቱ ሞት ደግሞ የበለጠ ታሪክ ሰርቶልናል። ክብር ለመድኃኔዓለም ይሁን። እንግዲህ ሰማዕታቱም ወደ እግዚአብሔር ሄደዋል። ቤተሰቡም ተጽናንቷል። ነጭ ልብስ ለብሷል። አሁን ቦታውም ደግሞ እግዚአብሔር ይመስገን ከንቲባውም ልባቸው ራርቷል። ጥያቄያቸውን ተሰምቷል እያሉ ነው። ቆይ አታጨብጭቡ። ካርታው እጄ ሲገባ፣ ካርታው እጃችን ሲገባ ሊገባ ነው፣ ግን ሲገባ እንነግራቸው። እሺ ይገባል ደግሞ እጃችን። ጥሩ ነው። እንግዲህ እግዚአብሔር ጥሩ ወሬ እያሰማን ነው። ወደ ፍጻሜ እየሄደ ነው። እውነት ያድርግልን። እዛች ቦታ ላይ ካርታዋ ስትሰጠን የግንባታ ፈቃድ ይወጣል። እዚሁ ከወጣ በኋላ ኢንጂነሮቹ የኛው፣ መሐንዲሶቹ የኛው፣ ግንበኞቹ የኛው፣ ባለሀብቶቹ ሲሚንቶ ሌሊት፣ አሸዋው ሌሊት፣ ድንጋዩ ሌሊት፣ ብረቱ ሌሊት፣ ማንም ሰው ሳያየው በአጭር ጊዜ ውስጥ ትልቅ ካቴድራል ተሰርቶ ገብርኤልና አርሴማን እዛ እናከብራለን። ሰማዕታቱንም እዛ እንዘክራቸዋለን። የማን ፈቃድ ይሆናል? ማን ይረዳናል? እግዚአብሔር ይረዳናል። አይዟችሁ፣ እግዚአብሔር ከኛ ጋር ነው። መድኃኔዓለም ከኛ ጋር ነው። የሚጠብቀን አይተኛም፣ አያንቀላፋም። ክብር ለስሙ ይሁን።